ታንኳይቱ ለመናወጧ ምክንያት የሆነ ዮናስ፣ ለልዩነታችን ምክንያት የሆነ ዮናስ ግን በታንኳይቱ ላይ የተሳፈረ፣ የዮናስን ክብር የያዘ፣ የዮናስን ዝና የያዘ፣ ነገር ግን ስጋው ያደላበት ዮናስ። እግዚአብሔር ይታደገን። ምስክሩን የሚፈልጉ በፍጹም ልባቸው የሚሹት እነርሱ ምስጉኖች ናቸው።
ክቡራን አበው ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ በዚህ በቅድስናውና በምሕረቱ አደባባይ ስም አጠራሩን ለማክበር ከአባታዊ ፍቅሩ ከዘላለማዊ ምሕረቱ ረድኤትና በረከትን ሽታችሁ ከሩቅም ከቅርብም የተገኛችሁ ኦርቶዶክሳውያን እግዚአብሔር ልጆች፣ ማህበረ ምዕመናን ወምዕመናት፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመንግስቱ ምሳሌ የሆናችሁ ሕፃናትም ጭምር በልዑል እግዚአብሔር ፍጹም የሰላምታ ቃል እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር በአንድነት በሶስትነት የሚሰለስ የሚቀደስ፣ አንድነቱ ሶስትነቱን ሳይከፍለው፣ ሶስትነቱ አንድነቱን ሳይጠቀልለው በሕልውና በአገዛዝ በመፍጠር አንድ የሆነው አምላካችን እግዚአብሔር ስለማይነገረው ዘላለማዊ ስጦታው ተነግሮም ስለማያልቀው ፍቅሩ ስሙ በሰማያውያን መላእክት በምድር በደቂቀ አዳም በፍጥረት ሁሉ አንደበት የከበረና የተመሰገነ ይሁን። እናታችን አማላጃችን መልካሙን ዘመን ያየንባት ተስፋችን የኃጢአትን ባህር ከፍለን የተሻገርንባት ድልድያችን ስለ ማዳኑ ሥራ የምንነጋገርባት ድንቅ ቋንቋችን የአባቶቻችን ጥዑም ዜማ የሰማዕታት አክሊላቸው የደናግል መመኪያቸው የመላእክት እህታቸው እመብዙኃን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ምስጋና ይድረሳት። በዚህ ቀን ታስበው ተዘክረው የሚውሉ የቅዱሳን አባቶቻችን በረከታቸው የቅዱሳት አንስት እናቶቻችን ረድኤታቸው ከሁላችን ጋር ይሁን። እግዚአብሔር እንደረዳን መጠን እንደፈቀደልን እንደ ቸርነቱ መጠን የምንነጋገርበት የመጽሐፍ ቅዱስ ክፍል ሐሳብ የሚሆነው በመዝሙር 118 ቁጥር 1 ላይ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ብፁዓን ናቸው። መሰረታዊ ነገሮችን የያዘ የመጽሐፍ ቅዱስ ክፍል ሐሳብ ነው። የመጀመሪያው በመንገዳቸው፣ ሁለተኛው በእግዚአብሔር ሕግ የሚሄዱ አለ። በመንገዳቸው ሲል የእግዚአብሔር ልጆች በአምልኮታቸው በሃይማኖታቸው ንጹሐን የሆኑ ኑፋቄ ጥርጣሬ የሌለባቸው ንጹሐን የሆኑ መንገድ ወደ ፈለጉት አቅጣጫ ይወስዳል። ካሰብንበት ያደርሳል። ካቀድንበት ቦታ መድረስ የምንችለው ከቤታችን ተነስተን የመጣነው በመንገድ ምሪት ነው። መንገድ ስላለ ነው። መንገድ የተባለው እንደ መንፈሳዊው እንደ ሃይማኖታዊው አስተምሮ መንገድ የተባለ ሃይማኖት ነው። ሃይማኖት እግዚአብሔርን ከምናገኝበት የፈጠረንን አምላካችንን ከምንረዳበት፣ ኃጢአትና ጽድቁን ከምንለይበት፣ ክፉንና ደጉን የምናነጻጽርበት፣ ወደ እግዚአብሔር መንግሥት የምንደርስበት፣ ከአባታችን ከእግዚአብሔር እቅፍ ውስጥ ለመኖር የምንጓዝበት መንፈሳዊው መንገድ ሃይማኖት ነው። በሃይማኖታቸው ንጹሐን የሆኑ በመንገዳቸው በእግዚአብሔር ሕግ የሚሄዱ እነዚህ ብፁዓን ናቸው አለ። ስለ ሃይማኖታቸው መንፈሳዊ መንገዳቸውን ያቀኑ የጸኑ፣ የተጠሩበትን የተመረጡበትን ዓላማ ያወቁ የተረዱ ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ እነሆ በመንገድ ላይ ቁሙ ይላል። በምን ላይ ቁሙ? መልሱልኝ። በመንገድ ላይ ቁሙ፣ መልካሚቱ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ ይላል። በመንገድ ላይ ቁሙ አለ። መልካሚቱ መንገድ የቷ እንደሆነች ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ እረፍትን ታገኛላችሁ ይላል። ሃይማኖት ማለት ሰማይንና ምድርን የፈጠረ እግዚአብሔር አለ ብሎ ማመን ነው። በአንድነት በሶስትነት የሚሰለስ የሚቀደስ በላይ በዙፋኑ ሲኖር በምድር በረድኤቱ የሚገለጥ በምድር በረድኤቱ ሲገለጥ በላይ በዙፋኑ የማይጎድል እግዚአብሔር አለ ብሎ ማመን ሃይማኖት ይባላል። ምን ይባላል አልኳችሁ? ሃይማኖት። እቻ ሃይማኖት ነች መንገድ ተብላ የተጠራች በመጽሐፍ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ላይ እነሆ መንገዳችንን እንመርምር ይላል። ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች ሲጽፍ እነዚህን በሃይማኖታቸው የጸኑትን የልጁን መልክ ይመስሉ ዘንድ አስቀድሞ ያያቸውን እነዛን ጠራቸዋል። አስቀድሞ ያያቸው መረጣቸው፣ የመረጣቸውን ጠራቸው፣ የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው፣ ያጸደቃቸውንም ለዘላለሙ ከፍ ከፍ አደረጋቸው። አምላካቸው እግዚአብሔር ተብሎ ሊጠራ በእነርሱ ከቶ አያፍርም። ምን ስለሆኑ? ብፁዓን ስለሆኑ። ለአምላካቸው ለእግዚአብሔር ሕግ ማመን በሕጉ ማመን ብቻ ሳይሆን ለሕጉ የታመኑ ስለሆኑ፣ ምን ያሉ ስለሆኑ ለነዚህ ነው በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ስትመለከቱ እስከ ሞት ድረስ የታመንኩን የሕይወትንም አክሊል አቀዳጃለሁ ተብሎ የተጻፈላቸው። ማመን ብቻ አይደለም፣ መታመን ያስፈልጋል። የእግዚአብሔር ልጆች እንኳን ኃጢአትና በደል ክፋትና ርኩሰት የሞላባት ምድርስ ይቅርና ለሰማያዊውም ስርዓት ሕግ አለ። ምን አለ? ሕግ አለ። መላእክት የሚወጡበት የሚገቡበት፣ የሚታዘዙበት፣ የሚያገለግሉበት፣ የሚላኩበት፣ ለተልእኮ የሚወጡበት የሚገቡበት ሕግና ስርዓት አለ። እግዚአብሔር ሰማይንና ምድርን ሲፈጥር ሕግን አስቀምጦ ነው። ስርዓትን አስቀምጦ ነው። በዚህ ሕግ እንድንሄድ፣ በዚህ ሕግ እንድንመራ፣ በዚህ ሕግ እንድንመላለስ የተሰጠንንም አደራ እንድንጠብቅ መጽሐፍ ይናገራል። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ሲጽፍለት በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 21 ላይ ኦ ጢሞቴዎስ ዕቀብ ማኅፀንተከ፣ ጢሞቴዎስ ሆይ አደራህን ጠብቅ አለው። ሕግ ነው አደራ። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እኛን ወደ ቤቱ ሲጠራን ወደ እቅፉ ሲሰበስበን ይሄንን ማዕድ መተን እንድንመገብ እግዚአብሔር የሰውን ልጆች ሲጠራ የመጀመሪያው ሊያድነን ነው። ሁለተኛው እንድናገለግለው ነው። ሶስተኛው ዘላለማዊቷን መንግስቱን የማታልፈውን ክብሩን መንግስተ ሰማያትን እንድንወርስ ነው። ታስታውሱ እንደሆነ የመጀመሪያው ሰው አዳምን እግዚአብሔር ከሰማይ ሆኖ አዳም ኤልዳ ከተባለች ምድር ላይ ከመንግሥተ ሰማያት ከተፈቀደለት ቦታ ሕግን ስርዓትን አፍርሶ ሲወጣ እግዚአብሔር አዳምን ፈለገው። ሕግና ስርዓቱን ሲጥስ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አዳም ሲያጣ እግዚአብሔር መጀመሪያ ለአዳም ያቀረበለት ወይንም ያሰማው ድምፅ አዳም አዳም ሆይ ወዴት ነው ያለኸው የሚል ጥሪ ነው። እግዚአብሔር አዳምን የት እንዳለ ሳያውቀው ቀርቶ አይደለም። የተሰጠውን ሕግ እንዲያስተውል ነው። እግዚአብሔር ለአዳም ሕግን ሰጥቶታል፣ ስርዓትን አበጅቶለታል። ከዛ ሕግ ከዛ ስርዓት እንዳይወጣ ለአዳም የሚያስፈልገውን ነገር ሰጥቶ ይሄንን እንዳትነካ፣ ይሄን እንዳትበላ፣ ይሄንን እንዳትመኝ፣ በተመኘኸው በነካኸው በበላኸው ሰዓት ግን የሞት ሞትን ትሞታለህ ብሎ ለአዳም ነግሮታል። አዳም ያንን ሕግ ሲያፈርስ ያንን ሕግ ሲጥስ ሁለት ነገሮችን አጣ። የመጀመሪያው ገነትን ያህል ቦታ፣ ሁለተኛው እግዚአብሔርን ያህል ጌታ። አዳም የጸጋ አምላክነት ተሰጥቶት ነበረ። ነገር ግን ለዚህ ዓለም ለጨለማው ገዥ ለዲያብሎስ አገልጋይ ሆነ። ኃጢአትን በአምስት መንገድ አከናወነ። በዓይኑ አየ፣ በእግሩ ተጓዘ፣ በእጁ ቀጠፈ፣ በአፉ በላ፣ ምክረ ዲያብሎስን በጆሮ ሰማ። እግዚአብሔር ከእንዲህ ያለው ውድቀት ሁላችንንም ይሰውረን። ኦ አዳም አይቴ ሀሎከ፣ አዳም ሆይ ወዴት ነው ያለኸው አለ። አዳምን ለምንድን ነው የጠራው እግዚአብሔር? ሊያድነው፣ ሊያድነው። እንዲህ በሚያራራ ድምፅ፣ እንዲህ አንተን በሚፈልግ ልብ ስጋህን ለብሼ በአጭር ቁመት በጠባብ ደረት በዚህ ምድር ተገልጬ አድንሃለሁ ሲለው አዳምን ወዴት ነው ያለኸው ብሎ አዳምን ፈለገው። አዳምን ፍለጋ ከሰማያ ሰማያት ሰማያትን ቀዶ ወረደ። ነቢዩ ኤርምያስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 64 ላይ ተናግሯል። አቤቱ ሰማያትን ቀደህ ቶሎና፣ ጽድቃችን እንደ መርገም ጨርቅ ተቆጠረ፣ ለበደላችንና ለኃጢአታችን ተላልፈን ተሰጠን፣ ስብራታችንም ጸና ይላል። ምናችን ጸና? ሰማያትን ቀደህ ውረድ አለ። በቃ እንዲህ ብሎ ተጣራ። ሰማያትን ቀዶ መጣ። ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነሳ። ባጭር ቁመት በጠባብ ደረት ተወለደ። የወደቀውን አዳምን ያስቀድሞ የጠራው ጌታ አዳምን ከውድቀቱ ሊያነሳው ሊፈልገው መጣ። ሊያድነው መጣ። ወደ ቀደመ ክብሩ ሊመልሰው መጣ። ባሪያ ሳይሆን ልጅ ሊያደርገው መጣ። እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ የዕዳ ደብዳቤያችንን ደብዳቤውን ሊደመስስለት መጣ። እግዚአብሔር የሰውን ልጆች ሊያድነን ይፈልገናል። ሁለተኛው እንድናገለግለው ነው ብለናል። ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች በጻፈው መልእክቱ ሮሜ ምዕራፍ 12 ቁጥር 1 ላይ ስትመለከቱ ወንድሞች ሆይ ሰውነታችሁን ለእግዚአብሔር ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ይልና ለአእምሮ የሚመቸው መንፈሳዊ አገልግሎታችሁ ነው ይላል። ምናችሁ ነው አለ? አገልግሎታችሁ። እንድናገለግለው እግዚአብሔር ይጠራናል። ዛሬ እንድንገለገል ወደ ቤቱ ለመምጣት እኮ መከራ ሆኖብናል። እንኳን ልናገለግለው፣ እንኳን ራሳችንን አሳልፈን ልንሰጠው፣ የተሰጠንን ለመቀበል በግድ በጉትጎታ እባካችሁ ተብለን ዛሬ ተለምነን የመጣንባት ነገ ብንለምናት ማናገኛት እንደሆነ ልናውቅ ይገባል። እውነት አሰብ ምን ነው ዝም አላችሁ?
ዛሬ ተለምነን የመጣንባትን ነገ ለምነን የማናገኝባት ሰዓት ትመጣለች። አትጠራጠሩ የእግዚአብሔር ልጆች። ይሄ ጉልበት ይደክማል፣ እውቀትም ይጠፋል፣ የሚናገሩ አንደበቶች ሁሉ ይታሰራሉ። ኃይለኛ ነኝ ያለ ከኃይለኛው ከእግዚአብሔር ክንድ በታች ይወድቃል። የኛ የምንለው በነገራችን ላይ ምን አለ? ይሄ የኔ ነው የምንለው ትላንት የኔ ነው ያልነው ዛሬ የሌለን የለም። ትላንት የጨበጥነው ዛሬ እንደ ጉም የተነነብን፣ ትላንት የተደገፍነው ዛሬ የተሰበረብን፣ ትላንት ሞልቶ የነበረ ዛሬ የጎደለ ብዙ ነገር አለ። ማንም ሰው በትላንት ክብሩ በትላንት ማንነቱ ዛሬ አለ ማንም የለም። አንድ ቀን በኖርን ቁጥር አብልጠን ወደ ሞታችን እየገሰገስን ነው። ወደ ሞት እየተፋጠንን ነው። ሰው አንድ ቀን ሲያድር እድሜ ጨመረ ከሚል እድሜ ቀነሰ ቢል ይሻለዋል። አንድ ቀን በኖርን ቁጥር ወደ ሞታችን ነው የምንገሰግሰው። በተሰጠን ነገር ደግሞ እንድናገለግለው ዛሬም እግዚአብሔር በልባችን ደጃፍ ላይ ቆሞ ያንኳኳል። በዮሐንስ ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጅህ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋራም አብሬ እራት እበላለሁ ነው የሚለው። ደጅ የተባለ የኔና የእናንተ ልብ ነው። ዛሬ ለእግዚአብሔር ተዘግቷል። የእግዚአብሔር ልጆች እንድናገለግለው እግዚአብሔር ይጠራናል። ያልተሰጠን ነገር የለም። እግዚአብሔር ያጎደለብን ነገር የለም። እግዚአብሔር ያሳጣን ነገር የለም። ያላደረገልን ነገር የለም። ሰው የተደረገለትን ካሰበ ካወቀ የጎደለው ነገር እንደሌለ ሊያውቅ ይረዳል፣ ያስፈልጋል። የተደረገልንን ካወቅን የጎደለን ነገር የለም። እቺ ቀን የማን ዕለት ነች? እስቲ ከዚህ ሰዓት በፊት በዋላችሁበት ውላችኋል፣ በስራ መስክ ውላችኋል፣ በንግድ መስክ ውላችኋል፣ በትምህርት መስክ ውላችኋል፣ በማህበራዊ ህይወታችሁ ስትሳተፉ ውላችኋል፣ ቤተ ክርስቲያን ስታስቀድሱ ውላችኋል፣ ወንጌልን ስትሰሙ አርፍዳችኋል። የማን ዕለት ነች? ከማን የተቀበልናት? ከማን ያገኘናት? ዛሬ ነገ መድገም ይቻላል? አይቻልም። ዛሬ ላይ ሆኖ ነገን ማየት ይቻላል? አይቻልም። ትላንትናን ዛሬ ላይ ሆኖ ትላንትናን ወደዚህ ስቦ ማምጣት ይቻላል? አይቻልም። ዛሬ ዛሬ ብቻ ነች። ነገ ሌላ ቀን ነው። ነገ አዲስ ቀን ነው። የማታውቃት ዕለት ነች። ዛሬን ስበህ ትላንትና ማድረግ አትችልም። ዛሬን አሻግረህ ነገ ማድረስ አትችልም፣ አንችልም። ዛሬ ላይ ግን ቆመን እግዚአብሔር ይጠራናል እንድናገለግለው። አገልግሎት ሲባል ቆመን መዘመር፣ በማህሌቱ ስርዓት፣ በቅዳሴው ስርዓት፣ በቤተ መቅደሱ አገልግሎት፣ በዚህም በአውደ ምሕረቱ አይደለም። ኦርቶዶክሳውያን በብዙ ነገር እግዚአብሔር እንድናገለግለው፣ ያዘነ እንድናጽናና፣ የወደቀ እንድናነሳ፣ የተራበ እንድናበላ፣ የተጠማ እንድናጠጣ። አገልግሎት ሲባል ነፍሳችንን ስጋችንን ለነፍሳችን አስገዝተን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን ለሌሎች አርአያ መሆን አገልግሎት ነው። ቤተ እግዚአብሔርን መጥረግ አገልግሎት ነው። በተሰጠን ነገር መንፈሳዊ ተሳትፎን ማድረግ አገልግሎት ነው፣ ያለ ነቀፋ። ይሄ ነው እንድናገለግለው ይጠራናል። የመጨረሻው ዘላለማዊ ሕይወትን እንድንወርስ ነው። አምላኩ እግዚአብሔር የሆነለት ሕዝብ ምስጉን ነው ነው የሚለው መጽሐፍ። አምላኩ ጣዖት፣ አምላኩ ገንዘቡ፣ አምላኩ ስልጣኑ፣ አምላኩ ዝናው፣ አምላኩ ክብሩ የሆነለት አይደለም የሚለው። አምላኩ ሰማይንና ምድርን የፈጠረ እግዚአብሔር የሆነለት ሕዝብ ምንድን ነው አለ? ምስጉን ነው። እግዚአብሔርን ተስፋ ያደረገ፣ እግዚአብሔርን የተደገፈ፣ እግዚአብሔርን ያመነ፣ በእምነቱ ከእግዚአብሔር ጋር የኖረ ሰው የሚያጣው፣ የሚጎድለው፣ የሚሳነው፣ የሚያሳዝነው ምንም ነገር የለም። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ላይ በአንተ የምትደገፍ ነፍስ በሰላም ትጠበቃለች ይላል። በአንተ በሉ የምትደገፍ ነፍስ በሰላም ትጠበቃለች። በምን ትጠበቃለች? መደገፊያችን እርሱ ነው። መጽናኛችን እርሱ ነው። የመከራን ቀን መሻገሪያችን እርሱ ነው። ዛሬ የነነዌ ጾም ሶስተኛው ዕለት ነው። የሚገርመው እዚህ ትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ አንድ የሚደንቅ ቃል አለ። ለዮናስ የተነገረ የመጀመሪያ መመሪያ፣ ተነስ ሂድ፣ ወደ ታላቂቱ ወደ ነነዌ ሂድና እንዲህ ብለህ ተናገር የሚል ትእዛዛዊ ቃል መጥቷል። በዚህ የመጽሐፍ ቅዱስ ክፍል ውስጥ በሦስቱም ምዕራፍ ዮናስ ከእግዚአብሔር ፊት ለማምለጥ፣ ከእግዚአብሔር ፊት ለመሰወር፣ ብሎም ደግሞ ከእግዚአብሔር ጋር የነበረውን ግንኙነት፣ ከዛም ባሻገር እግዚአብሔር ዮናስን በምን አይነት መንገድ የራሱ እንዳደረገው፣ በነነዌ ድንበር ላይም ወስዶ እንዳቆመው፣ ዮናስም የ3 ቀን መንገድ ሲቀረው የነነዌን ሕዝብ እንዴት ብሎ እንዳስተማረ ሰምታችኋል። ታሪኩ ለእናንተ አዲስ አይደለም። በጣም የሚደንቀውን ነገር ልንገራችሁ። መቼም የእግዚአብሔር ልጆች ቅድም ብያለሁ፣ በዚህ የመሰባሰባችን እግዚአብሔርን ደጅ የመጥናታችን፣ በፊቱ የመውደቃችን የመነሳታችን፣ በጾም በጸሎት በምህላ በእግዚአብሔር ፊት የመውደቃችን የመነሳታችን ትልቁ ምስጢር ሰማያዊቷን ኢየሩሳሌምን ናፍቀን ነው፣ ሽተን ነው አይደል? የሚደንቀውን ነገር ልንገራችሁ። የነነዌ ሕዝቦች 120,000 ሕዝብ እግዚአብሔር እንዳይጠፉበት እንዳይሰበሩበት በኃጢአታቸው ምክንያት ያ የእሳት ዲን በላያቸው ላይ እንደ ዝናብ እንደ ደመና እንዳይወርድባቸው እግዚአብሔር ሕዝቡን ምንኛ አብልጦ እንዳሰበ፣ በነነዌ ላይ ሊወርድ የነበረው የተቃጣው እሳት እንደ ጉም ታላላቅ ተራሮችንና በዛ የበቀሉትን እጽዋት እያቃጠለ ያለፈበትን መንገድ የእግዚአብሔርን ምሕረት ስናነሳ ዛሬም ከነነዌ ሕዝብ ያልተናነሰ ኃጢአት፣ ከነነዌ ሕዝብ ያልተናነሰ ርኩሰት፣ ከነነዌ ሕዝብ ያልተናነሰ ክፋት፣ ከነነዌ ሕዝብ ያልተናነሰ አመፅ በምድራችን ላይ በሀገራችንም ላይ አለ። ዮናስ ወደ ተርሴስ ሲላክ፣ ወደ ነነዌ ሲላክ የእግዚአብሔርን መንገድ ትቶ በሌላ መንገድ የሄደበትን ምዕራፍ እናስተውላለን። ዛሬም ይሄው ዮናስ አለ። እግዚአብሔር በዚህ ሲለው በዚህ የሚል፣ መንፈሳዊውን ሲነግረው ስጋዊ ያደላበት፣ የሚነዳው መኪናና የሚመገበው የሚሰራው ፎቅ ጭንቁ የሆነበት፣ ስለ እግዚአብሔር መንግስት አብልጦ ያላሰበ፣ ነገር ግን እንደ ዮናስ የተጠራ፣ እንደ ዮናስ የተላከ፣ እንደ ዮናስ ትእዛዝ የተቀበለ፣ ነገር ግን ለትእዛዙ ለፍቃዱ ሳይሆን ለገዛ ፍቃዱ ያዘነበለ ዛሬም አለ። ዛሬም አለ። ታንኳይቱ ለመበጥበጧ ምክንያት የሆነ ዮናስ፣ ታንኳይቱ ለመናወጧ ምክንያት የሆነ ዮናስ፣ ለልዩነታችን ምክንያት የሆነ ዮናስ ግን በታንኳይቱ ላይ የተሳፈረ፣ የዮናስን ክብር የያዘ፣ የዮናስን ዝና የያዘ፣ ነገር ግን ስጋው ያደላበት ዮናስ። እግዚአብሔር ይታደገን። መጽሐፍ እንደ ሐሳቡ ለተጠሩ እንደ ፈቃዱ ለሚጓዙ ነገር ሁሉ ለምን እንዲደረግ? ለበጎ እንዲደረግ እናውቃለን። ለዚህ ነው ነገሩ ሁሉ ለምንድን ነው እንላለን? ለበጎ ነው፣ ለመልካም ነው። እግዚአብሔር የፈቀደው ነገር ሁሉ ለበጎ ነው እንላለን። የመጀመሪያው በእምነታቸው ከእግዚአብሔር ጋር የተገናኙ፣ ሁለተኛው በመንገዳቸው ንጹሐን የሆኑ የእግዚአብሔርን ፈቃድ የሚያደርጉ፣ የመጨረሻው ሶስተኛው እግዚአብሔርን በፍጹም ልባቸው የሚፈልጉ ምስጉኖች ናቸው።
እግዚአብሔር አምላካችን የሰማነውን ቃሉን በልቦናችን ጽላት ላይ ይጻፍልን።